ሰላም ሰላም የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ነው ብዬ አምናለሁ። ዛሬም ወደ እኔ ቻናል በሰላም ስለመጣችሁ እጅግ አድርጌ አመሰግናለሁ። ዛሬ በቤታችን ውስጥ እንዴት አድርገን በጣም healthy የሆነ ቆንጆ ዳቦ እንዴት እንደምንጋግር አብረን እናያለን። እስከ መጨረሻው አብራችሁኝ ስለምትሆኑ እጅግ አድርጌ አመሰግናለሁ። እኔ እንግዲህ ዛሬ እንደዚህ በማሽን አድርጌ ነው የማቦካው። በእጅም መጠቀም ይቻላል። በመጀመሪያ ትንሽ ነጭ ዱቄት አድርጋለሁ። Brown ዱቄትም ጨምሬ ነው የምጋግረው። እናንተ በነጩም ብቻ በ brown ኑም ብቻ መጋገር እንችላለን። ግን more healthy ለማድረግ brown ሁል ጊዜ እንደምለው ብንጠቀም ጥሩ ነው። አሁን ቀጥዬ መጨመር የፈለግኳቸውን ነገሮች አንድ በአንድ ጨምራለሁ። ጨው ጨምራለሁ የምፈልገውን ያህል። ትንሽ ስኳር እንጨምራለን። ስኳር ተሎ እንዲቦካ ይረዳል። የተፈጨ አብሽ ትንሽ እጨምራለሁ። ሽታው ደስ የሚል አይነት እንዲሆንና እንዲለሰልስ ያደርጋል። Cinnamon እና brown sugar አንድ ላይ፣ sugar ኡ በጣም ትንሽ ነው። More ዳቦ brown እንዲመስልልኝ ትንሽ ነጭ ዱቄት ስላረኩኝ እሱን ጨምሬያለሁ። እርሾ እጨምራለሁ የሚበቃኝን ያህል፣ እንደ ሊጡ መጠን ነው። እኔ ሁል ጊዜ ትንሽ baking powder ጨምራለሁ፣ ውስጡን ቆንጆ እንዲያደርግልን እሱን ብንጠቀም ጥሩ ነው። እንደ ፍላጎታችን አለመጠቀምም እንችላለን። ሁለት እንቁላል ጨምሬያለሁ። Yogurt አለኝ፣ yogurt ም ጨምራለሁ። ትንሽ የገበታ ቅቤ እንደዚህ እንጨምራለን። እኔ ቀጥዬ የ pumpkin seed ጨምራለሁኝ። እኔ አጋጣሚ ትንሽ የታመሰውን ነው ያገኘሁት። ጥሬውንም ካገኛችሁ ትንሽ አመስ አድርገን ብንጨምረው በጣም ቆንጆና healthy የሆነ nuts ነው። ጥቁር አዝሙድ፣ እኛ ኢትዮጵያውያን ጥቁር አዝሙድ ሁልጊዜ ዳቦ ስንጋግር እንጨምራለን። ስለምንወደው ጥቁር አዝሙድ መጨመር እንችላለን። ቀጥዬ chia seed ጨምሬያለሁ። በአማርኛ ምን እንደሚባል አላውቅም። የ pumpkin seed ኡ ይህ ነው፣ የታመሰ ነው። በጣም አሪፍ ነገር ነው። አሁን እናቦካዋለን ማለት ነው። ትንሽ ውሃ እየጨመርን፣ እኔ ትንሽ ወተት ጨምራለሁ። ትንሽ ሞቅ ያለ ወተት ነው የጨመርኩት። ቀጥለን ውሃ እንደዚህ እየጨመርን ትንሽ ማብኳት ነው።
እኔ እንደዚህ በላስቲክ ሸፍኜ ለአንድ ሰዓት ነገር አቆየዋለሁ። ሊጡ ከፍ ሲል ተመልሼ እመጣለሁ። ከአንድ ሰዓት በኋላ እንደዚህ ትንሽ ከፍ ብሏል። Counter ላይ እንደዚህ ትንሽ ዱቄት አድርጌ ሊጥ ውስጥ ያለው አየር እንዲወጣ አደርገዋለሁ። እጃችን ላይ እንዳይጣበቅ ትንሽ ዱቄት እያደረግን ከእጃችን እንዲላቀቅ ካደረግነው በኋላ በምንፈልገው አይነት shape ለመጋገር እንዲመቸን ትንሽ እንደዚህ እንዘረጋዋለን። ብዙ አይደለም። እኔ እንደዚህ ሁለት ቦታ አድርጌ በሁለት እቃ ላይ አድርጌ ነው የምጋግረው። እኔ እንደዚህ በምፈልገው አይነት shape አድርጌዋለሁ። በኋላ ላይ ልክ እንደ toast bread ለመቁረጥ እንዲመቸን shape ኡን እንደዚህ ብናደርገው ይመረጣል። እንደሚመቸኝ አድርጌዋለሁ። አሁን ይህንን እንደገና ተመልሶ ከፍ እስከሚል ድረስ ጠብቀውና ተመልሼ እመጣለሁ። እንደዚህ ትንሽ ከፍ ብሏል። አሁን ቀጥለን ከላይ እኔ እንቁላል ነው የምቀባው ዛሬ። ወተትም ውሃም መቀባት ይቻላል። ከለሩ ከላይ የሚያምር አይነት እንዲሆንልን። እንደዚህ ቀብቼ ጨርሻለሁ። አሁን ከላይ የምንፈልገውን አይነት seed ኦችን ከላይ ማድረግ እንችላለን። እኔ አሁንም የ pumpkin ፍሬን ነው የተጠቀምኩት። ተልባን መጠቀም እንችላለን። Chia seed አሁንም እጠቀማለሁ እዚህ ላይ። መጀመሪያ ዱቄት ውስጥ የጨመርኳቸውን ነገሮች ነው አሁንም ከላይ የማደርገው።
Sesame seed ም ትንሽ ስለነበረኝ ተጠቅሜዋለሁ። ዱቄት ውስጥ ግን አልጨመርኩም። እሱ ከላይ የሚደረግ ስለሆነ እንደዚህ ከላይ ብናደርገው ዳቦ የሚጣፍጥ አይነት taste ይኖረዋል። ይህንን ይመስላል። አሁን oven ውስጥ አስገብቼ ሲበስል ተመልሼ እመጣለሁ። ዳቦው እንግዲህ እንደዚህ የሚያምር አይነት color ይዞ ነው የወጣው። ውስጡንም ቆርሰን እናየዋለን። ሲታይ ግን በጣም የሚያምር አይነት ነው የሆነው። የምንፈልገውን አይነት ዳቦ እንግዲህ ቤታችን ውስጥ ሰርተን አዘጋጅተን መጠቀም እንችላለን። በተለይ የሚገዛው ዳቦ የማይጣፍጠን ሰዎች ልንኖር እንችላለን። ግን የምንፈልገውን ነገር ቤት ውስጥ እያዘጋጀን መጠቀም እንችላለን። ይህን ቪዲዮ አይታችሁ እንግዲህ ከወደዳችሁት like፣ subscribe እና share ማድረግ አትርሱ። ዳቦው እንደዚህ እንደምታዩት በጣም ቆንጆ ሆኖ ነው የበሰለው። በጣም ለስላሳ ነው። እንደዚህ እንደምታዩት ለቁርስ ለመጠቀም በጣም የሚመች አይነት ነው። ይህንን ይመስላል። እኔ ለቁርስ እንደዚህ አዘጋጅቼ አቅርቤዋለሁ። እናንተም እንደዚህ እየሰራችሁ ተጠቀሙ፣ ትወዱታላችሁ። ሰርታችሁ ሞክሩት። የዛሬው ስራዬ እንግዲህ ይህንን ይመስል ነበር። አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። በሌላ በቀጣይ ስራ እንደ እግዚአብሔር ፈቃድ እስከምንገናኝ ሰላም ሁኑ።